ጉዳይሽን ጠላት አስሮት አስቀምጦት አይቻለሁ። ዛሬ ይፈታ። የእግዚአብሔርን መልአክ አንድ መልአኩ የሚባል ሰውዬ ጋር ላኩት። አሁን አንድ አንተ ጥሰህ ብትወጣ ተናዶ አንተን እየተከተለ ይኮረኩመሃል።
እውነት ነው።
እግዚአብሔር ግን አለ ሌሎቹንም ገና ባንተ ታደጋቸዋለህ፣ በበቀል መንፈስ እቀባሃለሁ፣ በኃይል በድንቅና በታምራት ታገለግለኛለህ አለ። ታላላቅ ታምራቶች በእጆች ሲሆናል።
እውነት ነው። እውነት ነው።
ምኑ ነው እውነት?
ጀምረዋል።
ጀምሯል። የሆነ ነቢይ ተመስገን የሚል ፖስተር አየ።
ሃሌሉያ።
ያንተ ስም ነው። የሰማይ አምላክ እግዚአብሔር እንደዚህ ይለኛል፣ ይህ ዓመት አልቆ የሚቀጥለው ዓመት መግቢያ መጀመሪያ አንደኛና ሁለተኛ ወር ላይ አስቅሃለሁ አለኝ ጌታ። ስለ church ምን ታውቅ? Church ጋር ከ church plantation ጋር የተያዘ ነገር ምን ታውቃለህ?
Church plan እያደረኩ ነው።
Plant እያደረክ ነው።
አዎ።
አንተ ራስህ?
አዎ።
ራስህ?
አዎ።
አንድ አንተ ጥሰህ ብትወጣ፣ አንድ አንተ ደምቀህ ብትታይ ተናዶ አንተን እየተከተለ ይኮረኩመሃል።
እውነት ነው።
እግዚአብሔር ግን አለ ሌሎቹንም ገና ባንተ ታደጋቸዋለሁ፣ በበቀል መንፈስ እቀባሃለሁ፣ በኃይል በድንቅና በታምራት ታገለግለኛለህ አለኝ ጌታ። ልጄ የተአምራት አገልጋይ ነው አለኝ።
አሜን።
ታላላቅ ታምራቶች በእጆች ሲሆናል።
እውነት ነው። እውነት ነው።
ምኑ ነው እውነት?
ጀምረዋል። ታላላቅ ታምራት።
ጀምሯል።
አዎ።
ጀምሯል።
አዎ።
ና ወደዚህ። ኢየሱስ ጌታ ነው። የሚገርማችሁ ነገር መጾም ነው መጸለይ ነው ስራ።
እውነት ነው።
የሆነ ነቢይ ተመስገን የሚል ፖስተር አየ።
ሃሌሉያ።
ያንተ ስም ነው። ሃሌሉያ። በዚህ አቅጣጫ ወደ ዓለም ገና ምናምን ወደሚባልበት ወደዛ መስመር ወጣ ብሎ ነው ያየሁት ይሄንን ፖስተር። በጌታዬ በኢየሱስ ስም እግዚአብሔር አምላክ እንደዚህ አለ፣ በራስህ ጥላ ስር አቆምሃለሁ፣ በድንቅና በታምራት ታገለግላለህ።
አሜን። አሜን። አሜን።
የትኛውም የተወሰደብህን ምርኮ ከዚህ ቀን ጀምሮ እንደ ሰው በትምህርት ከሆነልኝ ብለህ ትምህርት ሞከር፣ እንደ ሰው በንግድ ከሆነልኝ ብለህ ንግድ ሞከር፣ አልተሳካልህም።
አሜን። እውነት ነው። እውነት ነው። እግዚአብሔር ሰው አልተሳካም።
ከዚህ ቀን ጀምሮ የሰማይ አምላክ እግዚአብሔር በእያንዳንዱ ነገር ጣልቃ ይገባል።
አሜን።
አንተ ከፊቱ፣ አንተ ከቤቱ፣ አንተ ከማደሪያው ከህልውናው እንዳትጠፋ ተጠንቀቅ እንጂ የሚጎልብህ ነገር እስከማይኖር ድረስ እግዚአብሔር አበዛሃለሁ አለ።
አዎ። አዎ። አሜን። አሜን።
በእውነት የገባልህ ኪዳን አለ እግዚአብሔር የተናገረህ አለ።
እውነት ነው። አዎ፣ እውነት ነው።
በብዙ የእግዚአብሔር ሰዎች ሰምተሃል።
እውነት ነው።
በዛው ልክ ደግሞ ከአንዳንድ ሰዎች የሰማው ነገር ልብህን ሰብሯል።
እውነት ነው።
ለነቢያት ጉባኤ ብዙ ምቹ አይደለህም ማለት ምንም እንኳ የነቢያት መንፈስ ቢኖርብህ ምቹ አይደለም።
እውነት ነው። እውነት ነው። እውነት ነው።
በሰዎች ተሰብረህ ነው ግን ልክ ነህ።
እውነት ነው። አዎ።
በሰው ተሰብረህ አሁን በንጹህ ልብ በንጹህ ማንነት ውስጥ ያሉትን ጠባሳ ጥለው ያለፉትን ነገሮች ሁሉ ተዋቸው።
ተሰብሬያለሁ። እሺ።
ጌታንና ጌታን ሰማይን ብቻ ማየት ከጀመርክ እግዚአብሔር ከዚህ ቀን ጀምሮ አስደንቅሃል።
አሜን።
የተአምራት አገልግሎት በህይወት ላይ ይሆን።
አሜን።
ቀኝ እጅህን ስጠኝ።
ራስ
አብ ወልድ መንፈስ ቅዱስ ከዚህ ቀን ጀምሮ አይቶት የማያውቀው ክብር በላዩ ላይ ይገለጥ።
አሜን። አሜን።
እኔ የምልሽ የእግዚአብሔር ሴት ውቢት የምትባል ሴት ታውቂያለሽ?
አዎ።
እ?
አዎ።
የት ነው የምታውቂያት?
እዚሁ አለች እዚህ።
እዚህ ጉባኤ።
አዎ።
እንዴት ነሽ?
ደህና ነኝ።
ምን ደህና ነሽ? የመጀመሪያ ሽባ አትሆኚ፣ አትታሰሪ።
አሜን። አሜን።
ሁለተኛ ነገር ደግሞ ስራ ፈተሽ አትቀመጪ።
አሜን።
ሶስተኛው ነገር ለማንም መጠቀሚያ አትሆኚ።
አሜን።
እስኪ መጠቀሚያ አልሆንም በይ።
መጠቀሚያ አልሆንም።
በጣም በህይወትሽ ላይ ቅድስናሽን የሚፈታተን ነገር ገጥሞሻል።
እውነት ነው።
እ?
እውነት ነው።
ስለዚህ አንቺ ደግሞ ቅድስናሽን ጠብቀሻል አይደለም? እግዚአብሔር ደግሞ ጉዳይሽን ያስጠብቀዋል።
አሜን።
ደመናም የለም ነፋስም የለም፣ ይህ ሸለቆ ግን በውሃ ይሞላል። ይህም በእግዚአብሔር ዓይን ለገጠመሽ ጉዳይ የሚገጥመውን መልአክ እግዚአብሔር ልኮታል።
አሜን።
የሆነ ቦታ ላይ ጉዳይሽን ጠላት አስሮት አስቀምጦት አይቻለሁ።
እውነት ነው።
ዛሬ ይፈታ፣ ዛሬ ይፈታ፣ ዛሬ በኢየሱስ ስም ይፈታ፣ በኢየሱስ ስም ይፈታ፣ በኢየሱስ ስም ይፈታ። የእግዚአብሔርን መልአክ አንድ መልአኩ የሚባል ሰውዬ ጋር ላኩት። አሁን ሃሌሉያ። ገርጂ የሚባል አካባቢ፣ ገርጂ የሚባል አካባቢ ላይ የሆነ store ውስጥ የእሷ የሆነ document አቧራ የሚቅም ነገር አለ።
እውነት ነው። እውነት ነው።
ገርጂ አካባቢ ላይ በዚህ ሰውዬ ውስጥ የተቀመጠውን ቅድስናን ማርከስ የሚፈልገውን የጨለማ መንፈስ አሁን ረግሜዋለሁ። የተረገመ ይሁን፣ የተረገመ ይሁን። በእውነት አላቃትም፣ አታቀኝም እች ባሪያ። እግዚአብሔር ግን ወግኖላታል።
በፍጹም።
No ብለሻል፣ አንቺ።
አዎ።
No ብለሻል።
አዎ፣ የሰጠኝ እግዚአብሔር ነው። ሰው የኔን ነገር መከልከል አይችልም ብያለሁ።
እንግዲያው ዛሬ ነገራችሁን የያዘ ዘንዶ የተወጋ ይሆን፣ የተወጋ ይሆን፣ የጨለማ ሀሳብ የተመታ ይሆን። እኔ ምልሽ ገርጂ የሚባል ሰፈር ታውቂያለሽ?
በትክክል ነው።
በትክክል ታውቂያለሽ?
አዎ።
እሺ፣ ገርጂ ብቻ አይደለም፣ ገርጂ ብቻ አይደለም።
ይገርማችኋል።
እዛ አካባቢ ላይ ሌላ ምልክት ምን ልንገርሽ? ምን ልንገርሽ? ወደ መገናኛና ወደ 24 የሚወስደው highway መንገድ አለ።
ምስክር አለኝ። በእውነት የስራ ባልደረባ እዚህ ጋር አብራኛለች። ቦታውን እኔ ሳልናገር እሷ መናገር ትችላለች።
እስኪ ተነሽ። እስኪ ተነሽ። እሺ፣ ከረሳሽው ደግሞ ላንቺ በደንብ ላስታውስሽ፣ በደንብ ላስታውስሽ። ወደ መገናኛ የሚወስደው መንገድ አለ። በድልድዩ ላይ ደግሞ ወደ 24 የሚወስደው መንገድ አለ። ወደ 24 የሚወስደውን መንገድ ትንሽ ሄድኩና U-turn አለው። U-turn ኡን እንደዚህ ዞር ብዬ ስመጣ በቀኝ በኩል ትልቅ ግቢ አያለሁ። ትልቅ ግቢ አያለሁ። ትልቁ ግቢ አካባቢ ላይ ደግሞ ድሮ አይናፋር የሚባሉ አንበሳ ባሶች፣ የከተማ ባሶች አያለሁ። እሺ፣ ስጣት አሁን።
ቦታዬ ነው። የስራ ቦታዬ ነው።
ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ክበር በእኛ አገር፣ ንገስ በእኛ ሰው ይችላል። ሃሌሉያ። እሷ ጋር ያለውን case ታውቂያለሽ? ጌታ የሚያወራው ትክክል ነው።
ትክክል ነው በጣም።
ትንቢተ ናሆም ምዕራፍ 1 ቁጥር 15፣ ይሁዳ ሆይ አጥፊው ፈጽሞ ጠፍቷልና ከእንግዲህ ወዲያ ዓመት በዓልህን አድርግ፣ ስእለትህንም ክፈል። አጥፊያችሁ ጠፍቷል፣ ገዳያችሁ ሞቷል። እግዚአብሔር ስለ እናንተ ተሟግቶ ወጥቷል፣ ተከራክሮ ወጥቷል፣ ቀንቶ ወጥቷል።
አሜን።
ብቻ እግዚአብሔር ይናገር እንጂ እናንተ ብታምኑ ባታምኑ እኔ ስለ እናንተ አምኜ ነው የምናገረው። እግዚአብሔር አምላክ እንደዚህ ይልሻል፣ የተወሰደብሽን ምርኮ መልሳለሁ።
አሜን።
እንደ ወገንሽልኝ እወግንልሻለሁ።
አሜን።
ነገርሽን ሁሉ አስለቅቃለሁ።
አሜን።
ደግሞ የሆነ position ያለች ሴት ሆነሽ ማለት ከሆነ position ላይ ነው ፈቅ ሊያደርጉሽ የፈለጉ።
እውነት ነው።
እ እ?
እውነት ነው።
ምንድን ነው እውነቱ?
የመዋቅር መጥቷል መስሪያ ቤት ውስጥ።
እሺ።
የስራ ውድድር ነው የተወዳደርኩትና Management ላይ ነው የተወዳደርኩት።
እሺ።
ማለት ቡድን መሪ የሚባል ላይ ታውቃለች የስራ ባልደረባ፣ ቤተሰቦች የሚያውቃሉ።
እውነት ነው የምታወራው? ቀጥይ።
ከዛ ተወዳደርኩኝ። በዝውውር ነው ወደዛ መስሪያ ቤት የሄድኩት። በነበርንበት መስሪያ ቤት 6 ዓመት ትላልቅ የስራ position የስራ ልምድ ነበረኝ እና ሲጥሉኝ ምን ብለው ጣሉኝ? የ2 ዓመት የስራ ኃላፊነት ስለሌለሽ ብለው ጣሉ።
አሁን ደግሞ ጌታ ምን አለሽ መሰለሽ? የተወሰደብሽን ምርኮሽን ጭምር።
አሜን።
ቀጥይ። እሺ።
ከዛ እንደዛ አሉኝ። የትምህርት ፈተና ላይ ነበርኩኝ እኔ ፈተና ፍቃድ ላይ አልገባሁም ስራና ምሳ ለፈተና ወጥተን ምሳ ወጥቼ ነው በአጋጣሚ ነው የተለጠፈውን ያየሁትና ጥዬው ተመልሼ ሄጄ እንዴ ያለፈውን ሰው እንኳን ደስ አለ ምናምን ብዬው ከልብ ተደሰትኩና እንዴ ግን እኔም ተወዳድሬ ነበር በምንድን ነው ግን የጣሉኝ ብዬ አነበብኩኝ። ይኸው እግዚአብሔር ምስክሬ ነው። እግዚአብሔር ለእኔ ብዙ ነገር አድርጎልኛል። በእውነት እኔ አልዋሽም። እዚህ ጋርና ሄጄ ሳየው 2 ዓመት ከዛ ፈተናዬን ጨረስኩኝ። እንደ ሰው አልሮጥኩምና እህቴ ናት ቤት አለች እና እንዲህ እንዲህ አሉ ቅሬታ ላሰማ እንዴ ምናምን ብዬ ሄድኩኝ። ቅሬታ ሰሚዎች ጋር ቅሬታ አሰማሁ። መጀመሪያ ራሳቸው መዳቢዎች ጋር ስገባ ይሄ አቶ መላኩ የሚባለው ሰውዬ ምደባ ክፍል ውስጥ ዋና ኃላፊ ነው። ከዛ እነሱ ጋር ቅሬታ አስገባው። ያው ሲቀበሉኝ ቅሬታዬ በአፍ ይዞ ነገር ነው የተቀበሉኝ። ምክንያቱም ያሳለፏት ሴትዮ አንደኛ ላይ አድርገው ያሳለፏት ሴትዮ የትምህርት ዝግጅቷ አይጋብዝም አይጋብዝም እያሉ ብዙ ሰው ጥለዋል። ከዛ እንደ አፍ ይዞ ነገር ተቀበሉኝ። ዋና ቅሬታ ሰሚዎች አሉ፣ እነሱ ጋር አስገባውና ጌታ ሆይ ለእኔ ካለው እኔ የምፈልገው እግዚአብሔር ለእኔ ስትሰጠኝ ከጤንነት ልጆቼ ተባርከው በጤና የምበላው ነገር ብቻ አንተን ማያስረሳኝ ነገር ስጠኝ። አንተን የሚያስረሳኝ ጤንነቴን አልጋ ላይ የሚያስቀረኝ ከሆነ ግን አልፈልገውም ነው ያልኩት። በቃ ይህን ብቻ ተናገርኩኝ፣ ሄድኩኝ። ቅሬታ ሰሚዎቹ አለ ስልኬ ላይ ፎቶ አይተውት ያቀረበችው ቅሬታ ትክክል ስለሆነ ደባቸው ይስተካከልላቸው ተባለ። መቼ ነው የተባለው? እንግዲህ አንድ 20 ቀን ሆኖታል።
20 ቀን ይሆነዋል ይስተካከልላቸው የተባለ የሌላውን ክፍል አስተካክለውታል። ተስተካክሎ የምደባ ደብዳቤያቸው ተሰጥቷል። የሌላው የእኛ ክፍል ተይዟል። ሳናግረው እየጮኸ ያወራኛል። አበው ምናምን ሲል ችግር የለውም እኔ የምደገፈው በአምላኬ አይደል፣ አምላኬ ሲሰጠኝ ፈልቅቆ ይሰጠኛል ብዬ ነው ቁጭ ያልኩት። ሳምንት ደብዳቤውን ይዤ እያሳየው ምስክርነት እንደምሰጥ እኔ አምናለሁ። የዛሬ ሳምንትም ቀርቤ ያሳያችኋል።
ምኑን እያሳየው?
ደብዳቤ፣ ምደባ ደብዳቤው።
እባብና ጊንጡን ትረግጡ ዘንድ በጠላት ኃይላት ላይ ሁሉ ስልጣንን ሰጥቻችኋለሁ ተብሎ ተጽፏል። ያንቺንም የሌሎችንም ነገር ይዞ የሚያጨነግፍ ከሆነ በጌታዬ በኢየሱስ ስም ከዚያ ስፍራ ላይ ነቅየዋለሁ።
አሜን።
በኢየሱስ ስም ነቅየዋለሁ።
አሜን።
በኢየሱስ ስም ነቅየዋለሁ።
አሜን።
አሊያ ግን በጌታ በኢየሱስ ስም እግዚአብሔር በሰጠው እድል ይህንን ሕዝብ በታማኝነት ካገለገለ ይቀጥላል፣ ካላገለገለ ይነቀላል።
አሜን።
ሁለት ምስክርነት ይዘሽ ትቆሚያለሽ። የመጀመሪያው የራሴ ጉዳይ ተሳካልኝ ትያለሽ። ሁለተኛው ጉዳይ ደግሞ የእሱ ጉዳይ ተቀየረ ትያለሽ።
አሜን።
ተፈጸመ።
አሜን።
አጨብጭቡ ለጌታ ክብር። ከዚህ ቀን ጀምሮ የምትነኪ ሁሉ ይከናወናል።
አሜን።
በክርስቶስ ኢየሱስ ስምና ስልጣን የእጆችሽ ስራ ተባርከው እንዲቀሩ ቀባኋቸው።
አሜን።
በዚህ እጅ ሄደሽ የነካሽው፣ የጨበጥሽው፣ የዳሰሽው በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን ሁሉ ይፈወስ፣ ሁሉ ይባረክ።
አሜን። አሜን።
አሁን ከዚህ በፊት ስትሄጂ ይነጫነጭ ነበር አይደለ? የሚፈልገውን ስላላገኘ አሁንም አያገኝም። ከዚህ በኋላ ግን ጠብ እርግፍ ብሎ ኖር ብሎ ካላስተናገደሽ እኔ ነብይ አይደለሁም።
አሜን።
አይነ ጥላ መንፈስ ከአንቺ ላይ መትቻለሁ።
አሜን።
ሙዲ ተነስ እስቲ ቁም እዛው። የሰማይ አምላክ እግዚአብሔር እንደዚህ ይለኛል፣ ይህ ዓመት አልቆ የሚቀጥለው ዓመት መግቢያ መጀመሪያ አንደኛና ሁለተኛ ወር ላይ አስቅሃለሁ አለኝ ጌታ። አስቅሃለሁ አለኝ ጌታ። ምን እንደሆነ አላውቅም። እግዚአብሔር ሲያስቅህ አያለሁ። ከመስፋት ውጭ ሌላ አማራጭ የለም በለው አለኝ። ከመብዛት ውጭ ሌላ አማራጭ የለህም። በሰዎች እጅ የተያዘ ነገር እግዚአብሔር ሲያስለቅቅ አይቻልም። ያንተ ቤት፣ ያንተ ደጅ፣ ያንተ በረከት እንዲቆም የሚያደርጉትን እግዚአብሔር በወረፋ ሲመታቸው አይቻልም። አሰልፎ ሲመታቸው አይቻልም። የእህቴ ነገር እንደተለቀቀ ያንተም ተለቀቀ።
አሜን።
እግዚአብሔር እኔን ብቻ የኝ አንተ ከማንም እንዳትከራከር ይልሃል። በግራም በቀኝም ከፊትም ከኋላም ተከራካሪዎች አሉ አንተ ያለበት ሰፈር ላይ። እግዚአብሔር አምላኬ ምስክር ነው። እግዚአብሔር እንደዚህ ይለኛል፣ የአፋቸው ቃል በአንተ ላይ አይሰራም፣ የእጃቸውን ክፋት በአንተ ላይ አይሆንም። ሸፍኛለሁ አለኝ ጌታ። Protect ተደርገሃል፣ በቃ ተጠብቀሃል። በኢየሱስ ስም ይሁንብህ።